ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ዛሬ ደግሞ ይዤላችሁ የመጣሁት module function ይለናል። Module function ላይ ስንመጣ ደግሞ እንዴት አድርገን የ domain ና range ን ማውጣት እንደምንችልና ግራፉን እንዴት እንደምንስል የ absolute value ዎቹን exercise ኡን ጨምረን ይዘን መጥተናል። ታዲያ like፣ subscribe፣ share ማድረጋችሁ ለትምህርት አጋሮች ማድረሳችሁን አትዘንጉ እያልኩ እስኪ ወደ ትምህርቱ ሄደን እስኪ እያንዳንዱ እንመለከታለን። እዚህ ላይ እንደምትመለከቱት function ይለናል። Function ኣችን ወዴት ነው? Real real ነው። Image ኣቸው real real ነው። እንደዛ ከሆነ f of x absolute value of x ከሆነ called absolute value of module ይባላል ይላቸው or module function። መቼ ነው module function የምንለው? የ domain ና የ range ኣችን ምን ሲሆን ነው? Real real ሲሆን ነው። ግን ብዙ ጊዜ real real የሚሆንበት chance በጣም አነስተኛ ነው። ለምን ካላችሁ absolute value ውስጥ የገባ ቁጥር positive ሆኖ ስለሚወጣ የማናችን domain ኣችን real ሲሆን range ኣችን ግን ምን ብቻ ስለሚሆን ነው? Zero greater than x greater than የ y value ኣችን ምንድን ነው የሚሆነው? Y greater than or equal to zero ስለሚሆን፣ ዜሮ እና ከዛ በላይ positive ብቻ ስለሚሆነው ያ ስለሚያሟላ ነው። ነገር ግን real real ከሆነ የሚል ሀሳብ ነው። እንግዲህ absolute value እንደዛ የሚመጣ ከሆነ ምን ተብሎ ይጠራል ማለት ነው? Module function ተብሎ ይጠራል። እና ይችን ሀሳብ እንዳትረሱ። ይሄ definition ለዚህ ላይ የሚያስቀምጥልን እነዚህን እንድንረዳ ነው። Okay፣ እንደዛ ካልን ይችን value እስኪ check እናርጋት። ይችን value የተሰጠን function አለ፣ absolute value of x የተሰጠኝ f of x is equal to absolute value of x ነኝ። የ x value የን any number በዚህ ላይ ብተኩ ምን ሆኖ ይወጣል? Positive ሆኖ ይወጣል። ስለዚህ አሁን የተተኩት ቁጥሮች እነማን ናቸው? F of negative one አለ፣ ምን ይመጣል? F of ምን? F of x zero ሲሆን ምን ሆኖ ይመጣል? F of one ሲሆን ምን ሆኖ ይወጣል የሚለውን check አድርጉ ነው እያለን ያለ። ስለዚህ f of negative one ሲሆን absolute value of አንድ ሆኖ ይወጣል። ዜሮ ሲሆን ዜሮ ይሆናል። አንድ ሲሆን አንድ ሆኖ ይወጣል አይደል? በቃ ይሄን ስለዚህ ይሄን ነገር በዚህ determine አድርገናል። ያን ያህል የሚያስቸግር ነገር የለውም ማለት ነው። Okay፣ ስለዚህ ይሄን ከሰራን በኋላ እዚህ ላይ አስተውሉ ላይ አለች። ከዛ example ኧንም እንሰራለን። ይሁት እስከ example ኧን ልውሰድላችሁ። በጣም ቀላል የሆነ ነው። በጣም በብልጠት ነው የምንሰራው ይሄንን ነው። አሁን ተመልከቱ እዚህ ጋር for any real numbers የ x value for any number ቢሆን absolute value of ከሆነ define absolute value of greater than zero። ስለዚህ ሁልጊዜም ቅድም ስናወራ ነበር የትኛውም absolute value of number ቢወጣ x greater absolute value greater than or equal to zero ነው የሚሆነውን ብለናል አይደል? ስለዚህ የትኛውም function እዚህ ላይ x ላይ value የፈለጋችሁ ብታስገቡ ዜሮ ሆኖ ስለሚሆን ከዜሮ በላይ ስለሚሆን ዜሮ ነው minimum የሚሆነው። ዜሮ ስናስገባ zero greater than zero ነው አይደል የሚሆነው? በሱ ጊዜ ብቻ ነው። ከዛ በኋላ ምንድነው ከዜሮ የበለጡ ቁጥሮች ነው የሚሆኑት። ለምን? የ x value negative ቁጥር positive ማስገባችሁ positive ሆኖ ስለሚወጣ ይሄ አሁን የነገረን ነው። አሁን ደግሞ ሌላው ምንድነው ማስተዋል ያለባችሁ domain ኣችሁ ምንድነው የሚሆነው ይላል። Absolute value of x የ x value የፈለጋችሁ ቁጥር ስለምተኩ ምን እያላችሁ ነው እዚህ ጋር? Positive or real number ነው እያለን ያለው። ነገር ግን range ኣችንስ ምንድነው የሚሆነው? Range ኣችን ግን ዜሮ እና ከዜሮ የበለጡ ቁጥሮች ናቸው መሆን የሚችሉት። ይህንን በዚህ ግራፍ በመሳል ማረጋገጥ እንችላለን። ይህን ግራፍ እንስልና እናረጋግጣለን። ማንን? F of x ን absolute value of x የዚህን ግራፍ እንሳለው። የዚህን ግራፍ ከሳላችሁ በጣም በቀላሉ በማድረግ ትችላላችሁ። Domain range ኡን ማወቅ ትችላላችሁ። ላይ ያለው እዚህ ላይ definition ላይ የተቀመጠውን እኛ ራሳችን ማረጋገጥ እንችላለን ማለት ነው። ይኸው እንዴት ነው የምናረጋግጠው? የ x value አለ፣ የ f of x ማለት y ማለት ነው አይደል? ስለዚህ f of x ልበላችሁ ዝም ብዬ ይኸው ምን አደርጋለሁ? Negative 3, negative 1, sorry, negative 3 ይሄኛው 2 ነው። Negative 2, negative 1, 0, 1, 2, 3። ይሄን ብታስገቡ ምን ይሆን ይወጣሉ? ይኸው እዚህ ጋር 3፣ እዚህ ጋር 2፣ እዚህ ጋር 1፣ እዚህ ጋር 0፣ 1፣ 2፣ 3 አይደል? እዚህ ጋር 3 ነው። አይታል። ስለዚህ ምን ሆኖ ይወጣል? Positive ሆኖ ነው የሚወጣው። ስለዚህ የዚህን ግራፍ ብንስለው ምን ይመጣል? የዚህን ግራፍ ስለነው በዛ domain range ኡንም በቀላሉ ማውጣት እንችላለን አይደል? ግራፉን ከሳልነው ይኸውት፣ ይሄው x and y ስላለው ይሄው x ይሄ y ነው። የግራፉ እንደዚህ ይቀጥላል። ከዛ ምንድን ነው ያለው? አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። ይሄ negative ነው። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት፣ ሶስት። እዚች ጋር እንደዚህኛዋን እንደዚህ ታደርጓታላችሁ። አያችሁ፣ እዚህ ከላይ ደግሞ ይሄን አንድ፣ ሁለት፣ 3። አሁን እንሳል። 0 ሲሆን 0 እዚህ ላይ ነው ያለው አይደል? Negative 3 ሲሆን 3 ነው። Negative 2 ሲሆን 2 ነው። Negative 1 ሲሆን 1 ነው። 0 ሲሆን ነው። 1 ሲሆን 1 ነው። 2 ሲሆን 2 ነው። 3 ሲሆን 3 ነው። ግራፉ ምን ሆነ? አያችሁት? ቀጥ ያለ እንደዚህ ቀጥ straight ነው የሚሆነው። በጣም straight ሆኖ curve ኡ መጨረሻ ላይ ምዝጋ ሾል ያለ ነው። ዝጋም ከዛ እንደዚህ ነው ያለው ግራፉ ቀጥ ያለ ነው የሚሆነው። ችን እንደዚች sorry፣ ያው በእጅ የሚሳል ነገር ይሄ እንደዚህ ይመጣል። ከዛ ምንድን ነው የምታደርጉት? ይሄኛውንም ቀጥ ብሎ straight እንደዚህ ይወጣል ማለት ነው። እሺ ግራፉ ይሄ ነው ማለት ነው። ግራፉ ይሄ ነው። ስለዚህ ይሄ ምንድነው? F of x ይሄ function ኣችን ማለት ነው። ይሄ function ኣችን f of x absolute value of x ነው ማለት ነው። አሁን domain range አውጡ። Domain እናውጣ። Domain የምታወጡ ይታያችኋል አይደል? እንደዚህ pair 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 እያደረገ ይሄዳል። Negative ም እንደዚህ pair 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 እያደረገ ቀጣይነት በዚህም በዛም ቀጥ ስለዚህ real number ይሆናል ማለት ነው አይደል? Range ኣችን ላይ እንምጣ። Range ኣችሁን ብትሰሩ ምንድን ነው የሚሆነው? Range ኡ ግን ከዜሮ ተነስቶ ወደ ላይ ነው የሚሄደው። Negative ጋር የሚደርስበት ምክንያት የለም። ወደዛ ስለሆነ ማን ዜሮን ስለሚያጠቃልል ዜሮን ጨምሮ ዜሮ x value ዜሮ ሲሆን ማለት ነው ዜሮ እስከ positive infinity አለቀ። ስለዚህ መልሳችን በዚህ አይነት መልኩ ምን ታደርጋላችሁ ማለት ነው ትሰራላችሁ። ስለዚህ ይሄው አረጋገጥን በዚህ አይነት መልኩ በጣም simple የሆነ ነው ማለት ነው። Okay አሁን ይሄን ከጨረስን ግራፉን ሰራን፣ domain range ኦቹንም ምን አደረግን አወጣን ማለት ነው። ስለዚህ የ x value ኣችን greater than equal to 0 ነው አይደል? ቅድም እዚህ ጋር ያስቀመጥናትን ማድረግ ትችላላችሁ። ይችኛዋን ከፈለጋችሁ በሌላ ምን ማስቀመጥ ትችላላችሁ? X greater የ y value ኣችን ምንድን ነው የሚሆነው? የ y value ኣችን እንደዚህ ማስቀመጥ ትችላላችሁ። Y value greater than or equal to 0። ይሄና ይሄ አገላለጽ አንድ ናቸው። Y greater than or equal to 0 እና ይሄ አገላለጽ አንድ ነው። እሺ ስለዚህ በዚህ አይነት መልኩ ይሄንንም መስራት ትችላላችሁ። Okay ከዛ ይኸው ግራፉን ስሎልናል፣ እኛም ስለን አስቀምጠናል። ስለዚህ ምን ይላችኋል እዚህ ጋር ከግራፉ የምንመለከተው it is continuous curve፣ አየህ ቀጣይነት ያለ ነው። Has no break ይለናል። Yes ከዛ passing point ኣችን ከዜሮ ተነስቶ እስከ የት ነው? Sharp corner። Sharp corner ማለት እንደዚህ ቀጥ ያለ ነው፣ smooth አይደለም፣ እንደዛ አድርጎ አይደለም ሄደው እያለ ነው። Sharp የሚላችሁ ለዛ ነው። ሾሌ ያለች ነች አይደል? ስለዚህ ምን ጋር እዚች ጋር ያለችው ሾሌ ያለች ነች አይደል? ቀጥ ያለ straight ነው፣ curve የሚሆን አይደለም። እና ለዛ ነው sharp የሚላችሁ። ከዛ ምንድነው symmetric with respect to the y axis, that is part of the graph of the function x greater than 0, the image of reflection graph of x less than 0። ይሄ ማለት ምን መሰላችሁ? ግራፉ ላይ ስትመለከቱት ምንድነው የዚህኛው reflection ነው። ይሄኛው ይሄ x greater than 0 ነው አይደል? x greater than 0፣ ይሄ x less than 0 ነው። ስለዚህ ሁለቱ ይሄኛው ለዚህ በ y reflect ያደርጋል። ይሄኛው x less than 0 reflect በ y ሲያደርግ እዚህኛው ላይ image ይመጣል። x greater than 0 reflect ሲሆን በ y ወደዚህ ይመጣል እያለ ነው። ስለዚህ image የሚላችሁ ለዛ ነው ማለት ነው። Okay ከዛ ምንድነው ይሄን ግራፍ እንሳለው በደንብ አድርጋችሁልኝ። ይሄን ግራፍ ስስሉት ከቅድሙ ጋር አንድ ነው። ልዩነቱ ምን መሰላችሁ? ይሄ negative መሆኑ ነው። ይሁት በደንብ አድርጋችሁ ግራፎቹ ልዩነት በደንብ አድርጋችሁ እንድትለዩዋቸው መማር ትችላላችሁ። በእንደዚህ አይነት መልኩ መስራት ትችላላችሁ። ይሁት ይሄ ነው ያለው ግራፉ። ቅድም የሳልነው ከዚህ ጋር ማነጻጸር ትችላላችሁ። Okay ይሄ f of x equal to absolute value of x ከሆነ ይሄ እንደዚህ ነው። ግራፉ ቀጥ ያለ ነው፣ ያው በእጅ ስለምስለው ነው። ይሄ እንደዚህ ይሆናል ማለት ነው። ግን negative ሆነ ማለት የዚህ ተቃራኒ ነው። ስለዚህ ግራፉ ምን ሊሆን ነው ማለት ነው? ግራፉ ምን ሊሆንላችሁ ነው ማለት ነው? ወደታች ነው የሚገለበጠው እንደማለት ነው። ስለዚህ ይሄ እንደዚህ ይሆናል እንደማለት ነው። አይ negative ሲሆን እንደዚህ ነው። ይሄ እንደዚህ ይሄዳል። ይሄኛው x ነው፣ ይሄ y ነው። ይሄ ደግሞ f of x ምን ሲሆን ነው? Negative absolute value of x ሲሆን ይሳ እንደዚህ ነው የሚመጣው። አሁን ይሄን ለመምጣቱና ለመምጣቱን ላረጋግጥላችሁ። በምን ይሄንን ላረጋግጥላችሁ ምን አድርጌ ይሄን ወስጄ ይሄ ግራፉ መምጣቱን አለማምጣቱ ያልኳችሁ ተገልብጦ ነው የሚመጣው ያልኳችሁን point እናረጋግጥ። ይሄው በቅድሙ ነው የምንወስደው x y ወይም f of x ላርግና value ዎችን እንተካ። Value ዎችን መተካት እንችላለን። ችን እንደዚህ ላርጋትና ግራፉን አሁን ምንድን ነው የሚሆነው? Negative 3፣ negative 2፣ negative 1፣ 0፣ 1፣ 2፣ 3 የራሱን የቅድሙን ነው መተካለት። አሁን ይሄ Positive ሆኖ ስለሚወጣ ሁልጊዜ በ negative ነው እየተባዛ የሚሄደው። ይሄ በ negative ነው ስለሚባዛ፣ positive ሆኖ ስለሚወጣ በ negative ስለሆነ፣ ስለዚህ ምን እንደምታደርጉት ይሄ negative 3፣ negative 2፣ negative 1፣ 0፣ negative 1፣ negative 2፣ negative 3። ስለዚህ ለምንድን ነው ይሄ አንድ ሲወጣ በ negative ስለሚባዛ፣ ይሄም negative 3 positive ሆኖ ሲወጣ በ negative ይባዛል። ስለዚህ ይሄን ይመጣል። አሁን ይሄን ግራፉን እንሳለው ማለት ነው። እና ይሄ የትኛውን ግራፍ ሲሰጣችሁ በደንብ አድርጋችሁ እንድትይዙ የሚያደርጋችሁ የእነዚህን property ያቸው ማወቅ ነው። ይኸው 1 2 3፣ 1 2 3፣ 1 2 3፣ 1 2 3። እነዚህ ምኖች ናቸው? እነዚህ negative ናቸው። አሁን negative 3 ሲሆን negative 3 ይኸው እዚህ ጋር ነው። Negative 2 ሲሆን negative 2፣ negative 1 ሲሆን negative 1፣ 0 ሲሆን 0 ነው፣ 0 negative ስለሌለው። አንድ ሲሆን negative 3፣ sorry፣ አንድ ሲሆን negative 1 ብቻ አንድ ነች። አንድ ሲሆን negative 1፣ ሁለት ሲሆን negative 2፣ 3 ሲሆን negative 3። አሁን ይኸውት እንዴት የሆነ ግራፉ ይኸው እንደዚህ ሆነ። አይሻ ስለዚህ ወደዚህ ሆኖ ይቀመጣል ማለት ነው። አይሻ ስለዚህ በዚህ አይነት መልኩ ስለሚቀመጥ ቅድም ያልኳችሁ ለዛ ነው ይገለበጣል ያልኳችሁ negative ስለሆነ ብቻ። በዚህ አይነት መልኩ ይሄንን domain እና range ብትወስዱም ይገለበጣል ማለት domain ኑ በዛው ልክ ይቀየራል ማለት ነው። Domain ኑን ውሰድ፣ domain እና range ን እናውጣ ይዘን ይገለበጣል ስላልኩ domain ኑ ምንም ችግር የለውም። Domain ኑ ራሱ ነው all real number ነው። Domain ኑ all real number ነው አይደል? Negative ታስገቡ positive። ስለዚህ እንደዚህ ስለሚገመት ወደዚህኛውም negative እንደዚህ እየነካ ስለሚሄድ ምን ይሆናል ማለት ነው? ይሄ domain ኑ all real number ነው። Range ኡስ? Range ኡ ይገለበጣል። የቅድሙ ግልባጭ ቅድም ስንሰራ የነበረው y greater than or equal to 0 አላልንም? Or ይሄኛው ምን ይሆናል ማለት ነው? 0፣ sorry፣ የቅድሙ ይሄን ያለ የነበር ነው። አሁን በዚህ ጊዜ ምንድነው የሚሆነው ማለት ነው? Y less than or equal to 0 ነው የሚሆነው። Y less than or equal to or ወዴት ነው የሚሄደው? ከዜሮ ወዴት? ወደ negative infinity ይቀጥላል። አያችሁ አይደል ልዩነቱ? ስለዚህ የቀድሙ greater than 0 ነበር የሚለው፣ አሁን ግን less than 0 ወይንም ከዜሮ ጀምሮ ወደ negative infinity አያችሁ። ስለዚህ domain ኦች ራሱ ሆኑ በዚህ አይነት መልኩ ግራፉ ግን ወደ ታች ተገልብጧል። Okay፣ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። እሺ፣ ምንድነው sorry፣ እዚህ ጋር በዚህ አይነት መልኩ ያንን መስራት ትችላላችሁ። ከዛ ቀጥሎ ምንድነው የምንሄደው? ይህን ግራፉን ይኸው ገልብጣችሁ ሰርቷል። የዚችኛዋን ደግሞ እንስራ እስኪ። የዚችኛዋን ግራፍ እንስራ። Domain ኑን range ኡንም እናወጣለን፣ ምን ችግር የለውም። ይቺ f of x absolute value of x minus 1 ነው። አሁን ተመልከቱ። የዚህን concept ደግሞ ልንገራችሁ። የዚህ ልሳልና ከዛ ሌላ concept ጨምርላችኋል። በጣም general formula እንድትይዙ ሀሳቡን ምንድን ነው የሚለውን በቀላሉ እንድስል ግራፉ ማለት ነው። ይህን ስሰራ እንደ ቅድሙ የ x እና የ y ን እንተካ ወይም f of x ብለን እንተካ። ምን መተካት እንችላለን? ብዙ ቁጥር መውሰድ አይጠበቅም። ሁለት ቁጥሮች ነው፣ negative 2፣ negative 1፣ 0 እና 1 2 እንሂድ። Negative 2 ሲሆን 3 ነው። Negative 1 ሲሆን 2 ነው። 0 ሲሆን negative 1 ነው። አንድ ሲሆን 0 ነው። ሁለት ሲሆን አንድ ነው። ግራፉን እንሳለው። ግራፉን እንሳለው። ከየት ጋር እንደሚሄድ ታዩታላችሁ። አሁን ይሄንን ስታደርጉ ምንድን ነው የሚሆነው ማለት ነው? ይሄንን አንድ ሁለት ሶስት ሊድ ይሄም አንድ ሁለት ሶስት፣ ይሄንንም አንድ ሶስት። እነዚህ ምንድኖች ናቸው? Negative ናቸው። ይሄ ደግሞ አንድ ሁለት ሶስት። አሁን ምን እናደርግ ነው ማለት ነው? እንተካ። Negative 2 ሲሆን negative 2 ሲሆን negative 3 ሲሆን 3 ይሆናል። Negative 2 ሲሆን 3። በደንብ አድርጋችሁ ይልኝ። Negative 1 ሲሆን negative 1 ሲሆን negative 2 ሆኖ ይወጣል። ስለዚህ 2 ነው። Negative 1 ሲሆን 2 ነው።
አሁን አንድ ሲተካ ከዛ ቀጥሎ ያለው ምንድነው? ዜሮ ሲተካ፣ ዜሮ ሲተካ negative one ነው። ከ negative one ከ absolute value ሲሆን አንድ ነው። ስለዚህ ይኸው እዚህ ጋር ነው ያለው ማለት ነው። አዩት። ስለዚህ አንድ ሲተካ ምን፣ አንድ ሲተካ ምንድን ነው? Sorry፣ የማንን ስላሰራናት ነው። የዜሮ ሲተካ negative one፣ ዜሮ negative one ማለት ዜሮ ሲሆን negative one ይሆን አንድ ይሆናል። ስለዚህ እዚች ላይ ነው የሚቆርጠው ማለት ነው። ከዛ ስንት ተካ? ዜሮ። የ x ዜሮ ሲተካ negative one ነው። ስለዚህ የ x ዜሮ ሲተካ one ሆነ። ዜሮ negative one ነው፣ one ይሆናል። አሁን ምንድነው? አንድ ይተካል። አንድ ሲተካ ዜሮ፣ አንድ ሲተካ ዜሮ ማለት ይሄ ነው። የ x value አንድ ሲሆን የ y value ዜሮ። አሁን ሁለት ይተካል። ሁለት ሲተካ ምን ይሆናል? አንድ ይሆናል። ከ absolute value ሲወጣ አንድ ይወጣል ማለት ነው። እዚህ ጋር አንድ ይሆናል። ሁለት ሲተካ አንድ አይደል የሚሆነው? ሶስት ተካ ሁለት ነው የሚሆነው። ስለዚህ ሁለት ግራፉ ምን የሆነ ማለት ነው። እሺ፣ ስለዚህ absolute value ላይ ያለ ተካ x minus 1 ማለት x 0 ሲሆን አንድ ይወጣል። ስለዚህ x 0 ሲሆን አንድ፣ ስለዚህ የ x value አንድ ሲሆን፣ የ x value አንድ ሲሆን የ y value 0 ይሆናል። አይ ስለዚህ ግራፉ እንደዚህ ነው። ስለዚህ ምንድነው የምታደርጉት ማለት ነው? ይሄ value እንደዚህ መቀነስ መደመር ሲመጣ ይኸው እዚህ ጋር negative 1 ሲሆን negative 2 ሲሆን ሁለት ስለሚሆን 0 ሁለት ጋር እንደዚህ ይመጣል፣ ፈቀቅ ይላል ማለት ነው። ሲቀነስ 3 ብታደርጉት ግራፉ ወደዚህ እየሄደ ይሄዳል ማለት ነው። ይሄ ነው ጀነራል ሀሳቡ የምላችሁ ለዛ ነው። ይሄን በዚህ መልኩ ጀነራል መያዝ ትችላላችሁ። አያችሁ አይደል? ሲቀነስ ሁለት ብታደርጉት የት ላይ ነው ግራፉ? እንደዚህ ይሄዳል ማለት ነው። ግራፉ በ three ላይ ሲሆን እንደዚህ፣ ሲቀነስ four ሲሆን እንደዚህ ያደርጋል ይሄዳል። ይሄን ነገር concept እንዳትረሱ። እሺ፣ domain ና range አላወጣንም አይደል? Domain ና range ብናወጣ የዚህ domain ና range፣ domain ኣችን ምንድነው? All real number ነው እንደተለመደ። Range ኣችን ያው ከዜሮ y greater than or equal to, y greater than or equal to ምንድነው የሚሆነው? ዜሮ ነው። Equal to zero። አያችሁ። ስለዚህ ከዚህ ነው የሚጀምረው አይደል? x ዜሮ ይሆናል። ከዛ ወደ ላይ ወደ positive ስለሚወጣ ማለት ነው። ስለዚህ የ y value ኣችን በዚህ አይነት መልኩ የ x value ኣችን በቀነሰ ቁጥር እዚህ ላይ ስለሚገናኝ ይሄ ነው ማለት። በዚህ አይነት መልኩ ይሄን መመለስ ትችላላችሁ፣ ወይንም or መማር ትችላላችሁ። ወደ positive infinity ስለሆነ ዜሮ እንደዚህ ታደርጋላችሁ። ይቺ square bracket ነች። Square bracket ይሄን በዚህ መልኩ መመለስ ትችላላችሁ። Okay፣ ስለዚህ ይህን ግራፉን በዚህ መልኩ ሰርተናል ማለት ነው። ቀጣይ የዚችኛዋን እንስራ። የቅድሙ በደንብ አድርጋችሁ ስሩ። የቅድሙ የሰራ ነው ምንድነው? Absolute value ውስጥ ነው መቀነስ የመጣችው። የአሁኑ ግን ከውጭ ነው የተደመረው። ይህንን ልስራና ጀነራል ሀሳቡን ደግሞ ነግራችኋለሁ። ሌላ ቁጥሮች ሲቀያየሩ f of x ኣችን absolute value of x plus one ነው የሚለኝ። ስለዚህ ሲደመር አንድ አይደል የሚለው? ስለዚህ አንድ ነው እየደመርን የምንሄደው ማለት ነው። ስለዚህ እንስራ። ይሄን x ልበል፣ ይሄንን f of x ልበል። የቅድም value ኣችንን መውሰድ እንችላለን። ምን እያደረግን? Negative 2፣ negative 1፣ 0፣ 1፣ 2 ተኩት። Negative 2 ብተኩ ሁለት ሆኖ ስለሚወጣ ሶስት ይሆናል። Negative 1 ብተኩ አንድ ስለሚሆን ሁለት ይሆናል። ዜሮ ስተኩ አንድ ይሆናል። አንድ ስተኩ ሁለት ይሆናል። ሁለት ስተኩ ሶስት ይሆናል። ግራፉን እንሳለው። ስለዚህ ይህን ስስል ምንድን ነው የሚሆነው? ይሄ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት። እነዚህ ጋር negative negative። Okay፣ አሁን ምን ይሆናል ማለት ነው? x ከዚህ እንጀምር። x 0 ሲሆን y፣ የ x 0 ሲሆን y አንድ ነው። ይኸው እዚህ ጋር ነው ያለው። የ x 0 ሲሆን y አንድ ነው። እሺ፣ x negative 1 ሲሆን፣ x negative 1 y 2 ላይ ነው።
x negative 2 ሲሆን y 3 ላይ ነው። እዚህ ጋር አንድ ሲተካ ስንት ነው የሚሆነው? አንድ ሲተካ ሁለት ነው። ሁለት ሲተካ ሶስት ላይ ነው። ግራፉ የት ሄደ? እሺ አሁን ይሄ ግራፉ መጥቷል። ስለዚህ ይሄ ግራፋችን ማን ነው ማለት ነው? የዚህ ግራፋችን ማን ነው? F of x is equal to absolute value of x plus 1 ነው። አሁን ይሄ ሁለት ሶስት ቢሆን እያለ ቢሄድስ absolute value ሌላ ግራፍ ሳሉ ብትባሉ f of x is equal to absolute value of x plus 2 ብትባሉ ወይም 3 ብትባሉ፣ 2 ብትባሉ ይኸው one ላይ አይደለ የመጣው? ይሄ one ላይ ይሆናል። Two ላይ ሲሆን ሁለት ላይ ወደ ላይ ይወጣል ማለት ነው። ሶስት ላይ ሲሆን ሶስት ላይ ወደ ላይ ይወጣል። አራት ሲሆን አራት ይሆናል። መቀነስ ሲሆን ነው አይሻ negative 2 ሲሆንስ negative 2 negative 1 ከሆነ ሲቀነስ አንድ ከሆነ ከ negative አንድ ላይ ተነስቶ ወደ ላይ ይወጣል። ከ negative 2 ሲሆን negative 2 ላይ ይወጣል ማለት ነው። ለምሳሌ በ negative የሚሆነው check ላድርግላችሁ። ይሄው f of x equal to f of x plus negative 2 አይደል ያልኩት። ስለዚህ x 0 ሳስገባ x 0 ሲሆን y negative 2፣ x 0 ሲሆን y negative 2 አያችሁ፣ negative 2 እዚህ ጋር መጣ። አያችሁ ግራፉ ወዴት እንደሚሆን ታውቃላችሁ? ይኸው ወደ ላይ። Negative 1 ሲሆንስ negative 1 ብታደርጉት እዚህ ጋር እቺ negative 1 ብትሆን x 0 ሲሆን negative 1 negative 1 ላይ አያችሁ፣ ከ negative 1 ተነስቶ ወደ ላይ በዚህ ይወጣል። ይሄ ነው concept ኡና ጀነራሉ። በዚህ አይነት መልኩ ግራፉ ሲቀያየር ሁሉ በዚህ አይነት በብልጠት መስራት ትችላላችሁ። Okay፣ እና ይሄንን ከሰራችሁ domain range አልሰራንም። Domain range ካልሰራን domain ኗ አሁን ትቀየራለች። አሁን okay domain ኗ ትቀየራለች። ለምን? ግራፋችን ወደ ላይ አይደል የተሳለችው? Domain range እንስራ። Domain ኗ አሁን ትቀየራለች። Domain ኗ real number ነው፣ ምንም ችግር የለውም። Range ኡ ይቀየራል። Range ኣችን ምንድነው የሚሆነው? Y greater than or equal to 1 ነው። በምን ጊዜ? Plus one በሚሆንበት ጊዜ domain ኡ ይቀየራል። ከአንድ ነው የሚጀምረው፣ ከአንድ በላይ ነው። ስለዚህ አንድን ጨምሮ ስለሆነ ወይንም or ብላችሁ ወዴት ነው የሚሄደው? One up to positive infinity፣ one up to positive infinity። ይሄ ነው domain ኡ ማለት። ስለዚህ ይሄንን በዚህ አይነት መልኩ እንዳትረሱ። እሺ፣ ይሄንን ይመስላል ማለት ነው። Domain እና range ኡን አሁን እንዳልኳችሁ ነው። የ domain real number ያኛው ግን አንድ ነው የሚሆነው። ይሄኛው የት ላይ ነው? እዚህ ላይ ነው። ከአንድ ነው የሚጀምረው። እዚህ ጋር ከአንድ ነው። እዚህ ጋር አንድ ነው የሚለው x greater than domain range ኣችን f is equal to 0 greater than 0 ነው የሚለን። አያችሁት? እዚህ ጋር ይሄ ስህተት ነው። Okay, sorry፣ የዚችኛዋ ነው። Domain range አላወጣም። Domain range ይኸው domain ይሄ ነው። ይሄ domain ኡ እዚህ ጋር ከአንድ ጀምራ። ስለዚህ ይሄን ነገር ሌላው እዚህ ጋር two times ሆነ ሲሆንስ ምንም አንድ ነው። ቅድም absolute value of ምን ላይ ከሰራችሁት ጋር አዛምዱት። Okay፣ ከማጋ ሁሉ ይሄኛው f of x የሚባለው f of x equal to absolute value of x እና f of x ምን ቢሆን ይሄ 2x፣ 3x፣ 4x፣ 5x እያለ ቢሄድ በ origin ኡ ነው የሚነሳው። በቃ ልዩነቱ ቁጥሩ ሰፊ መሆኑ ነው። ቁጥሩ ሰፊ መሆኑ ነው። ስለዚህ አሁን ይሄንን የዚችኛዋን table ልስራ። እሺ፣ 2x በ origin ነው የሚሰራው። ይሄን እንደዚህ ላድርግና ልስራው። ይሄንንም እንደዚህ ልዩነቱን እንድታዩ ስለፈለኩ ይሄን እንደዚህ ላድርግ። የምወስደው value አንድ አይነት ቁጥር ነው የምወስደው። ስለዚህ ይሄ negative 2፣ negative 1፣ 0፣ 1፣ 2 x ትችላላችሁ። f of x የሚባለው y ነው። ስለዚህ በዚህ ደግሞ y ብዬ ልሰራላችሁ አንድ አይነት ስለሆነ እሺ፣ negative 2፣ negative 1፣ 0፣ 1 የዚህን ግራፍ ሳሉት።
የዚህ ስሉ ምንድን ነው የሚሆነው? የዜሮ ሲሆን ያው እንደዚህ ቅድም ስለሳለው እንደዚህ ነው የሚሆነው አይደል? ይህ ግራፉ እንደዚህ ነው የሚለው ቢለን ሰርተነዋል ቅድም። ይሄ ደግሞ እንደዚህ ላይ ስለዚህ ይሄን በዚያ ያልከሽ የዚህኛው ስሰራ ደግሞ ተመልከቱ፣ ልዩነቱ ምንድነው? መባዛቱ ነው ማለት። ስለዚህ ይሄ አራት ይሆናል፣ ይሄ ሁለት ይሆናል፣ ይሄ ዜሮ ይሆናል፣ ይሄ አንድ ይሆናል፣ ሁለት ይሆናል፣ ይሄ አራት ይሆናል ማለት ነው። በቃ ይህ ቁጥሩ የግራፉን ብስሉት ምንድነው የሚወጣው? አንድ ነው ማለት ነው። የቁጥሩ መብዛት ነው ማለት። ስለዚህ ልዩነቱ ያ ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት። ይሁት እዚህ ጋር የ y ን value በሁለት scale ብንወስደው አሪፍ ነው። ሁለት አራት ሁለት አራት ስድስት ላድርገው። Okay ይህንንም ሁለት አራት ሶስት። እሺ x ዜሮ ሲሆን ይኸው እዚህ ጋር ዜሮ ነው። ይሁት አንድ ሲሆን ሁለት ነው። አንድ ሲሆን ሁለት ነው። አንድ ሲሆን ስንት ነው? ሁለት ነው። ሁለት ሲሆን አራት ነው። ሶስት ሲሆን ስድስት። እዚህኛው ጋር ስትመጡ አንድ ሲሆን ሁለት ነው። ሁለት ሲሆን አራት ነው። ሶስት ሲሆን ስድስት። ግራፉን አያችሁት? አንድ አይነት ነው ግራፋቸው። ልዩነታቸው ምንድነው? ይሄ negative negative ሶስት ትላላችሁ። ይሰሩት ልዩ አንድ ነው ግራፉ። ልዩነቱ ቁጥሩት መተለቅ ወደ ላይ መተለቁ ነውና በዛ አይነት መልኩ ሁለቱም compare አድርጋችሁ መያዝ ትችላላችሁ። 3 x፣ 4 x፣ 5 x፣ 6 x እያለ ቢሄድ ምንም እንትን የሚያደርግልን negative ም ቢሆን ለምን positive ሆኖ ስለሚወጣ ማለት ነው። በዚህ መስራት ትችላላችሁ። Domain range ኡ ከቅድሙ ከሰራነው ጋር ተመሳሳይ ስለሆነ ድጋሚ መስራት አያስፈልገውም። ናይሻ ግራፉ okay፣ ይሄን ይመስላል ማለት ነው። ይህችን exercise እንሰራና ደግሞ የዛሬው ትምህርታችን እንጨርሳለን። ከዛ ምንድነው የሚለን? የ find the domain of the range, sketch the graph of each of the following። እኔ አሁን በአይን ነው የምሰራላችሁ፣ ይሄንን እናንተ በአይን እንድትሰሩ። ይሄው negative ያየሽ አይደል? ቀይሮ መጣ። ቅድም መቀነስ ያልኳችሁ ይሄ ደግሞ መቀነስ ይለናል። ስለዚህ ግራፎቹ ማና ማን ነው የምሰራላችሁ? ይሄ አምስት already የተሰራ ነው። ይችን ልስራላችሁ። ይሄ ሲቀነስ አንድ የሚለውን ይሄንንም ልስራላችሁ። ይሄ መደመር ነው የሆነው አይደል? ቅድም መቀነስ ነበረ፣ መደመር ነው አይደል? እሺ ወይ ሁሉንም እሰራላችኋለሁ። ቀላሎቹን ልተዋቸውና እሺ ሁሉንም ልሰራ። እኔ ግን እነዚህ ሁለቱን ብሰራላችሁ የተሻለ ነው። እነዚህ ሁለቱ እሺ ከማን ልጀምር? ይሄ እሺ f of x ከይሄ ልጀምር። F of x equal to x plus one ነው። ስለዚህ ግራፌን ሁሉንም ግራፍ የምስለው በዚህ table ነው። ሁሉንም table በዚህ ነው የምሰራው። Okay የ function ኦች ስለሚለያዩ ቁጥሩም ስለሚለያይ አንዳንድ table ግዴታ መስራት አለብኝ። ስለዚህ የመጀመሪያው ስሰራ ይቺ x ነች፣ ይቺ y ነች። Negative 2, negative 1, 0, 1። ይሄን ስትሰሩ ይመጣል። Negative 2 negative 1 ነው። Negative 1 ነው የሚሆነው፣ ሁለት ይሆናል። ይሄ negative 1 ነው የሚሆነው፣ ይሄ አንድ ይሆናል። Negative 1 ሲሆን ዜሮ ይሆናል። ዜሮ ሲሆን አንድ ይሆናል። አንድ ሲሆን ሁለት ይሆናል። ሁለት ሲሆን ሶስት ይሆናል። ግራፉ 1 2 3 1 2 3 1 2 3። ስለዚህ ይህን ግራፍ ምን ታደርጉታላችሁ? መሳል ነው፣ ማገናኘት ብቻ ነው። x የ negative 2 ሲሆን አንድ ነው። ይሄ አንድ ሁለት ሶስት ነው። Negative 1 ሲሆን negative 3 ላይ ልጀምር። Negative 3 ሲሆን ሁለት ነው።
Negative 2 ሲሆን አንድ ነው። Negative 1 ሲሆን ዜሮ ነው። እሺ፣ ከዛ ስንቀጥል negative 1 ሲሆን ዜሮ ነው። ዜሮ ስንል አንድ ነው። የ x value ዜሮ ሲሆን የ y value አንድ ነው። ከዛ አንድ ሲሆን ስንት ነው? አንድ ሲሆን ሁለት ነው። ሁለት ሲሆን ሶስት ነው። ግራፉን አያችሁታል። እንደዚህ ይመጣል። እሺ፣ የ b absolute value of x minus 1 የሚለኝ ከሁሉም ላይ አንዳንድ የመቀነስ ሂደት ነው ያለው። የዚህንም table እዚች ላይ እንሳላት። እሺ፣ negative 1 ካለ በኋላ 0 1 2። Okay፣ ይህን ስንሰራ ምንድን ነው የሚሆነው? የዚህ negative 2 ሲሆን 2 1 ይሆናል። Negative 1 ስታስገቡ አንድ ይሆናል። ይሄ ዜሮ ይሆናል። ዜሮ ስታስገቡ negative አንድ ነው። አንድ ስታስገቡ ዜሮ ይሆናል። ሁለት ስታስገቡ እዚህ ጋር አንድ ይሆናል። ሁለት ስታስገቡ ያው አንድ ይሆናል። ግራፉን እንሳል። 1 2 3 1 2 3 1 2 3። እሺ፣ ይሄ 1 2 3 ይሆናል። አሁን ይሄን ስሰራ ደግሞ ምንድን ነው የምናደርገው? Negative 2 ሲሆን አንድ ነው። Negative 2 ሲሆን አንድ ነው። Negative 1 ሲሆን፣ negative 1 ሲሆን ዜሮ ነው። Negative 1 ሲሆን ዜሮ ነው፣ እዚህ ጋ ነው። ከዛ ዜሮ ሲሆን negative 1፣ የ x value ዜሮ ሲሆን negative 1፣ አንድ ሲሆን ዜሮ እዚህ ጋ ነው። ሁለት ሲሆን አንድ ነው። አይቻ ግራፉ ቀጥ አድርጋችሁ ትስሉታላችሁ። አይ ስለዚህ በዚህ አይነት መልኩ ይህንንም ምን ማድረግ ትችላላችሁ፣ መስራት ትችላላችሁ ማለት ነው። የ b የ c f of x 2 minus absolute value of x ነው የሚለኝ። ይህን ስትሰሩ ምንድን ነው የሚሆነው? ይህን ስትሰሩ እንደቀደሙ value ን ተካ። X y negative 2 negative 1 0 1 2። Negative 2 ሲሆን ይሄ ዜሮ ይሆናል። Negative 1 ሲሆን አንድ ይሆናል። ዜሮ ሲሆን ሁለት ይሆናል። አንድ ሲሆን አንድ ይሆናል። ሁለት ሲሆን ዜሮ ይሆናል። ይህን ስትስሉ ደግሞ 1 2 3 1 2 3 ይህን 1 2 3 ይህን እሰራላችኋለሁ። ይችኛዋን ይችን እናንተ ትሰሯታላችሁ። Okay፣ አሁን ይህን ስሰራ እንደማደርገው የ negative 2 ሲሆን ዜሮ፣ ይሄ negative ነው። እነዚህ negative ናቸው። Negative 2 ዜሮ እዚህ ጋር ነው። Negative 1 ሲሆን አንድ፣ negative 1 ማለት አንድ እዚህ ጋር ነው። Sorry፣ negative 1 ሲሆን አንድ እዚህ ጋር ነው። እሺ፣ ከዛ ዜሮ የ x value ዜሮ ሲሆን y 2 ይህም እዚህ ጋር ነው ያለው። ከዛ አንድ ሲሆን አንድ፣ አንድ ሲሆን አንድ ማለት አንድ ሲሆን አንድ ይኸው እዚህ ጋር ነው። Two ሲሆን ዜሮ ማለት ይኸው እዚህ ጋር ነው። ግራፉ ምንድነው? ወደታች የተገለበጠ ነው ማለት ነው። አይቻ ስለዚህ ምንድነው ማለት ነው? ከ two ላይ ወስዶ እንደዚህ ወደ ታች የተገለበጠ ነው ማለት ነው። በዚህ አይነት መልኩ መስራት ትችላላችሁ። Domain እና range ብታወጡ domain እና range አልሰራነዋል። ስለዚህ ከዚህ ጀምር domain ኣችን all real number ነው። Range ኣችን ደግሞ ምን ይሆናል ማለት ነው? Y greater than equal to zero ይሆናል። የዚህኛው ከላይኛው ጋር አይመሳሰልም። እሺ፣ domain all real number፣ range ኣችን ደግሞ ምንድን ነው? Y greater than or equal to negative one ነው የሚሆነው ይሄ። የዚህኛው ደግሞ domain ኣችን domain all real number ነው የሚሆነው። Range ኣችን ደግሞ እዚህ ጋር two አለች፣ y greater than or equal to two, sorry, greater than ሳይሆን less than or equal to two ነው። ወደ ታች ስለሆነ ወደ negative ስለሚሄድ ማለት ነው። ይሄ እነዚህ ወደ ላይ ናቸው። በዚህ መልኩ መስራት ትችላላችሁ። ያችን ለእናንተ ትችላችኋለሁ። ይሄን ይመስላል ማለት ነው። የሚቀጥለው ደግሞ signum function የሚባሉትን ደስ በሚል ሁኔታና በ exercise ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ like፣ subscribe፣ comment ኣችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ለዛሬ ቻውና bye bye።